ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እንዴት ናችሁ? ሁሉ ሰላም፣ ሀገር ስራ ሰላም። አረ ደግሞ አዲስ
Audio Jungle. Audio Jungle.
አስመልክቶ የማቀርብ ይሆናል። እሺ፣ እንግዲህ አርቲስት ወይዘሮ አልማዝ ኃይሌ አርፋለች ወይም ከዚህ ዓለም ተለይታለች። ወይዘሮ ወይም አርቲስት አልማዝ ኃይሌ በትወና እና በማስታወቂያ ስራዋ አንቱ የተባለች እና የምትታወቅ፣ 40 ዓመት በላይ በኪነ ጥበብ ስራዎች ስታገለግል የቆየች ነች። አርቲስት አልማዝ ኃይሌ በተለያዩ ትወናዎች ስታከናውን ቆይታ 40 ዓመት አገልግላ እንዲሁም የተለያዩ ማስታወቂያዎችን ለሌሎቹ ጭምር ስታስተዋውቅ የቆየች ነች። በራሷም ጊዜ የተለያዩ ስራዎችን ስራ ፈጠራ በማድረግ ስትሰራ የቆየች ታዋቂዋ አርቲስታችን ነበረች። እንግዲህ አርቲስት አልማዝ ኃይሌ በተለይ ሸኖ ለጋ ቅቤ የሚለውን በማስተዋወቅና ስራዎችን በመስራት ጭምር የተለያዩ የገበያ ምርቶችን ስታስተላልፍ የቆየች ታዋቂዋና አንጋፋዋ አርቲስት አልማዝ ኃይሌ ነበረች። እንግዲህ ይሄ የሸኖ ለጋ በጾም ጊዜ ይበላል ወይስ አይበላም የሚሉ ቃለ መጠይቆች ሲመጡ የቆዩበት ጊዜ ነበር። እርሷም የሸኖ ለጋ ከተለያዩ የአትክልት ጭምቅ ወይም ከተለያዩ አትክልቶች የሚመረት እንዲሁም ከየመን ሀገር ጭምር እየመጣ የሚሸጥ እንደሆነ በግልጽ የምታስረዳ ነበረች። እንግዲህ የመንን የማያውቅ አይኖርም። በየመን ወደ ሳውዲ አረቢያ ሲጓዙ ሲሄዱ የነበሩ ሊያስታውሱትና ሊያውቁት ይችላሉ። የመን ከነበሩ ቦታዎች ከዛ በፋብሪካዎቹ እየተመረተ አትክልቶቹ እየተጠራቀሙ ተመርቶ የሸኖ ለጋ የተባለ ቅቤ የሚመጣ መሆኑን በግልጽ ታስረዳ ነበር። በጾም ሰዓት የሚበላ መሆኑን በግልጽ የተናገረችበት ሰዓት ነው ማለት ነው። እንግዲህ አርቲስት ወይዘሮ አልማዝ ኃይሌ በጣም ከሚታወቁ የማስታወቂያ ስራዎችና ትወና ስራዎች 40 ዓመት ሙሉ ስታገለግል የቆየ ሲሆን ነፍሷን ይማር እንላለን። ነፍሷን ለገነት ይበልልን። አንጋፋዋ ታዋቂ ብዙ ስራዎችን ብዙ ኪነ ጥበቦችን ስታስተላልፍልን ወይም ለትውልድ ከትውልድ ትውልድ ሲወርድ ሲዋረድ ለሚቆዩ የትምህርቷን ያሳየች ወይም ትምህርቷን ያስተላለፈችልን አንጋፋዋ አርቲስታችን ነች። ነፍሷን ይማረው የሚል መልእክቴን ነው እኔ የምሰጠው። እንግዲህ በሸኖ ለጋም ታዋቂ ታዋቂ የሆነችበት ወይም የገበያ ምርቶችን በማቅረብ በሸኖ ለጋ እስካሁን ድረስ ስታገለግል የቆየች፣ ከሳምንት በፊት እንግዲህ ህመሙ ለሳምንት ነው ቆይታው ታማ አሁን ነፍሷን ያው አጥተዋል ማለት ነው ቤተሰቦቿ። ስለዚህ ነፍሷን ይማርልን የሚል መልእክት ነው የማስተላልፈው። ቀላል አርቲስት አልነበረችም። ለ40 ዓመታት ሙሉ ስታገለግል ወይም እንግዲህ 40 ዓመት ያክል በኪነ ጥበብ ስራዎቿ በቲያትር ቤት ስታገለግል ለሌሎቹ ትምህርት ወይም ለሌሎቹ ከተኪ ትውልዶች መልእክቶችንም ሆነ ትምህርቶችን የምታሳይልን አንጋፋው አርቲስታችን ነበረች። ያው ከሞት አይቀርምና ወደዛች ምድር ልትሄድብን ችላለች። ነፍሷን ይማረ፣ ለወላጆቿ ነፍሴ ይማረ የሚል መልእክት ነው እንግዲህ የምናስተላልፈው። የመጽናናትን ሀሳብ ወላጆቿም እንዲይዙልን እናመለክታለን። በሌላ መልኩ ወደ ከፍተኛ ተቋማት ወይም የትምህርት ተቋማት ስጓዝ በቀደም ለታ በተሰጡት ትምህርቶች ወይም ስብሰባዎች የከፍተኛ ዩኒቨርሲቲዎች ትምህርት መጀመር እንዳለባቸው በስብሰባ ላይ ስምምነቱ የተነገረበት ሰዓት ነው። እንግዲህ እስካሁን ድረስ ለ6 ወራት ተቋርጦ ወይም ቆሞ የነበረው በኮቪድ-19 ወይም በኮሮና ቫይረስ አማካኝነት ትምህርት ቤቶች፣ ሁሉም ትምህርት ቤቶች ተዘግተው ቆይተዋል። ይሁን እንጂ በአሁኑ ሰዓት ግን ይህን የኮቪድ ቫይረስ በመከላከል ጭምር ትምህርቶች መጀመር እንዳለባቸው ስብሰባ በማድረግ ስምምነት ላይ ተደርሷል። በተለይ ዶክተር ሳሙኤል ኡርቃቶ የሚባሉ የሳይንስና ከፍተኛ ትምህርት ሚኒስተር እሳቸው ያስተላለፉት መልእክት ነው። ትምህርት መጀመር እንዳለበት ከመስከረም 26 ጀምሮ ቅድመ ዝግጅት የትኛውም ዩኒቨርሲቲ እያደረጉ በተለይ በጥቅምት ወር መጀመሪያ ሳምንት ላይ ሁሉም ነገሮች እየተሟሉ ትምህርቱ መጀመር እንዳለበት እና ማንኛውም የከፍተኛ ወይም የዩኒቨርሲቲ ተማሪዎች ቅድመ ዝግጅታቸውን እያደረጉ በሚሄዱበት ትምህርት ቤትና ተቋማት ራሳቸውን ከኮሮና ለመከላከልና ለመጠበቅ የራሳቸውን ማክስም ሆነ መከላከያ መንገዶችን መጠበቅ እንዳለባቸው፣ ያው አካላዊ ርቀታቸውን ጠብቀው ትምህርታቸውን መከታተል እንዳለባቸውና ቅድመ ዝግጅታቸውን ባሉበት ዩኒቨርሲቲ ተገኝተው ትምህርት እንደሚወስዱና እንዲሁም በየዩኒቨርሲቲው ያሉ ኃላፊዎች በየዩኒቨርሲቲው የቅድመ ዝግጅት ለተቋሙ እንዲያደርጉ ጭምር መልእክቶች በስብሰባው ላይ የተራመዱ ናቸው ማለት ነው። ይህ እንግዲህ የረዥም ጊዜ ቆይታ ማለት ነው። የ6 ወር ቆይታ፣ በተለይ ለ6 ወር ተዘግቶ የነበረው ዩኒቨርሲቲዎቹም ሆነ የዝቅተኛ ትምህርት ቤቶች አሁን ሰዓት ትምህርት መጀመር እንዳለበት ያው አራት ነጥብ ተደምድሟል። ትምህርት በሚማሩ ሰዓት ግን ራሳቸውን ከኮሮና ቫይረስ ለመጠበቅ ቅድመ ዝግጅት ማድረግ እንዳለባቸው ያው የሳይንስና ከፍተኛ ትምህርት ሚኒስተር ዶክተር ሳሙኤል ኡርቃቶ በግልጽ ተናግረዋል ማለት ነው። ይህን አትኩሮ ወይም አስምሮ ትምህርቱን መከታተልና እንዲሁም ተቋማት የሁሉም የዩኒቨርሲቲዎች ኃላፊዎች ቅድመ ዝግጅቱን በማድረግ ለትምህርት ቤቱ ወይም ለተቋማቱ አስፈላጊ ግብአቶችን አሟልተው ከወዲሁ ዝግጅት አድርገው መጨረስ እንዳለባቸው፣ በተለይ በጥቅምት ወር መጀመሪያ ሳምንት ላይ እነዚህን ቅድመ ዝግጅቶች መጨረስና ማጠናቀቅ እንዳለባቸው፣ ከዛ በኋላ የተማሪዎችን ቅበላ ማሳወቅና ተማሪዎችን እየተቀበሉ ወደ ትምህርት ገበታቸው እንዲመለሱ የማድረግ ሂደቶች እንዲከሰቱ ጭምር የተደረገበት ሁኔታ ነው ማለት ነው። ያው እንግዲህ ለዛሬ ይዤላችሁ የቀረብኩት የአርቲስት አልማዝ ኃይሌ እረፍተ ዜና እና እንዲሁም የከፍተኛ ተቋማት የትምህርት አጀማመር የሚልም ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ ይህንን በማየት የተመቻችሁ comment፣ subscribe ያላደረጋችሁ subscribe፣ እንዲሁም like ጭምር በማድረግ ሌሎች አዳዲስ ቪዲዮዎች ሲመጡ ወይም ሲለቀቁ እንዲደርሳችሁ የደወል ምልክቷን መርገጣችሁን እንዳትረሱ። በዛሬው ዕለት እንግዲህ የአንጋፋዋ አርቲስታችን ታዋቂ የነበረችው አልማዝ ኃይሌ እረፍተ ዜናና እንዲሁም የከፍተኛ ተቋማት ትምህርት ዝግጅት ቅድመ ዝግጅት ምን መደረግ እንዳለባቸው፣ በምን መልክ ትምህርት ይጀመራል፣ ከመቼ ጊዜ ጀምሮ ቅድመ ዝግጅቱ ማለቅ አለበት የሚለውን አንዳንድ ርዕሶችን ወይም አብይ ገጽታዎችን ይዤላችሁ ቀርቤያለሁ። በሌላ ጊዜ በሌላ ርዕስ እንግዲህ ተዘጋጅተን እስከምንመጣ ለዛሬው ይዤላችሁ የቀረብኩት እነዚህ ሁለቱን ርዕሰ ጉዳዮች ነው ማለት ነው። በሌላ ጊዜ እስከምንገናኝ ደህና ሁኑ። ይህንንም ስታዩት ቪዲዮውን comment፣ subscribe ማድረጋችሁን አትዘንጉ። Subscribe አድርጉ። የደወል ምልክቷንም ረገጥ በማድረግ ከኔ ጋር ያው የሚመጡ መረጃዎች ይደርሷችኋል ማለት ነው። ቻው ቻው። በሌላ ርዕስ እስከምንገናኝ ደህና ሁኑ። Bye bye። ወዳችኋለሁ።